አሰላሙ አለይኩም። ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሁለት ሰዎች በፍቅር እየኖሩ ልጅቷ በአጋጣሚ ብታረግዝና ከዚያ በኋላ ኒካ ቢያደርጉ ተቀባይነት አይኖረውም? Please መልስልኝ ይላል። በመጀመሪያ ልናውቅ የሚገባው ነገር ከትዳር በፊት የሚመሰረት ማንኛውም የተቃራኒ ጾታ ትስስርና ግንኙነት ፍቅር ሳይሆን ሰይጣን በሰው ልጆች ላይ ያጠመደው ከባድ ወጥመድና መረብ ነው። ወዴት ሊወስዳቸው? በዚያ በወጥመድ ይዞ ወደ ጀሀነም ሊወስዳቸው። ለዚያም ነው አምላካችን አላህ ስብሓነሁ ወተዓላ ከትዳር በፊት የሚመሰረቱ ማንኛውም የተቃራኒ ጾታዎችን ትስስርና ግንኙነት ሲገልጽ ምን አለ? ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ። ዝሙትን አትቅረቡ፣ የዝሙት መንገድ በጣም አስጸያፊና መንገዱም የከፋ ሆነ ይላል። መንገዱ የከፋ ሆነ ማለት ምን ማለት ነው? ወደ ጀሀነም የሚወስድ መንገድ ነው እያለ እየገለጸ ነው። ስለዚህ ከዚህ አይነት ነገር ተቆጠቡ። እስልምና ፍቅርን አያውቅም ማለት አይደለም። ቦታ አለው፣ ጊዜ አለው። ማንን እንዴት መቼ እንደምታፈቅር ያስተምራል እስልምና። ማንን የምታፈቅረው? የሐላል ሚስትህን። መቼ ነው የምታፈቅረው? ሐላል ካደረግ ካገባህ በኋላ። እንዴት ነው የምታፈቅረው? ገልጾልሃል። ነቢያችን ሰለላሁ ዐለይሂ ወሰለም ፍቅርን ተረድተዋል፣ ተፈቅረዋልም አፍቅረዋልም። ስለ ኸዲጃ ሲናገሩ ምን አሉ? إني قد رزقت حب خديجة ይላሉ። በእርግጥም እኔ የኸዲጃን ፍቅር ተለግሻለሁኝ ይላሉ። ፍቅሯን ተረድተውላት ነበር። ሐታ ኸዲጃ ከሞተች በኋላ ፍቅራቸው አልተቀየረም፣ አልቀነሰም ነበር። የኸዲጃን ጓደኞች እያረዱ እርድ ምናምን እንደዚህ ስጦታ ይልኩላቸው ነበር። እነዚህ እኮ የወዷ ሚስቴ ባልደረቦች ናቸው እያሉ ስጦታ ይልኩላቸዋል። ፍቅራቸውን ቀጥለዋል ከሞተችን በኋላ። እውነተኛ ፍቅር ይሄ ነው። እንደ አጠቃላይ ከትዳር በፊት ህይወትን የምትመሰርቱ ሰዎች በጣም ከባድ ኃጢአት ነው። ፍቅር አይደለም እሱ፣ ተሸውዳችኋል። ሰይጣን በእናንተ ላይ ያጠመደው ወጥመድ ነው ወደ ጀሃነም ሊወስዳችሁ ዘንድ። ትክክለኛ ፍቅር የሚገኘው አምላካችን አላህ የፈቀደው ሐላል ካደረክና ትዳር ከመሰረትክ በኋላ ነው። ያ ነው። ከዚያ በፊት እንደ አጋጣሚ ተገናኝታችሁ ያልከው ከዚያ እርግዝና ቢፈጠር አንተ የጠየከው ጥያቄ እርግዝና ከተፈጠረ በኋላ ኒካ ማሰር አይቻልም በፍጹም። እርግዝና ላይ ያለችን ሴት ኒካ ማሰር አይቻልም። አንተ ማሰር የነበረብህ መቼ ነው? ልክ ልጁን ከወለደች በኋላ ነው። ወኡላቱ ልአሕማሊ አጀሉሁና የضዕነ ሐምለሁና አለ አምላካችን አላህ። እርግዝና ላይ ያሉ ሴቶች የዕዳ ጊዜን የሚጨርሱት ልጁን ሲወልዱ ጊዜ ነው አለ። ልክ ልጁን ከወለደች በኋላ ነው ኒካ ማሰር የምትችለው። ያሰርከው ኒካ እርግዝና ከሆነ፣ እርግዝና ላይ ሳለች ከሆነ ኒካ ውድቅ ነው። እንደገና አሁን ማደስና ማሰር አለብህ። ምክንያቱም እርግዝና ላይ ያለችን ሴት ኒካ ማሰር አይቻልም። ሲቀጥል ለሰራችሁት ኃጢአት ተውበት አድርጉ። ከዚያ በኋላ በትክክለኛው መንገድ ኒካ ሰሩ። ሰላም አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? እሱ ጠይቄ አልመለስክልኝም። አንድ ሰው ራሱን ካጠፋ ቅጣቱ ምንድን ነው ይላል። ራሱን ያጠፋ ሰው የጀሃነም እሳት ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። መን ቀተለ ነፍሰሁ ቢሸይእን ዑዚበ ብሂ ፊ ናሪ ጀሃነም ብለዋል። በሆነ ነገር ራሱን ጎድቶ የገደለ ሰው በዚያ ራሱን በገደለበት ነገር ጀሃነም ውስጥ ይቀጣል ብለዋል። ጀሃነም ውስጥ መግባት ብቻ አይደለም፣ በዚያ ራስህን በገደልክበት ነገር እዚያ ጀሃነም ውስጥ ራስህን በራስህ እንድትቀጣ ትገደዳለህ። ሌላ ሐዲስ ላይ ሲገልጹ ምን አሉ? መን ቀተለ ነፍሰሁ ቢሐዲደትን ዑዚበ ብሂ ፊ ናሪ ጀሃነም። ራሱን በብረት ነገር በስለት ወግቶ የገደለ ሰው ጀሃነም ውስጥ እንዲገባ ይደረግና በዚያ በብረት ራሱን እየቦጨቀ እንዲኖር ይደረጋል እዚያ ውስጥ። እንዲሁም መርዝ ጠጥቶ የገደለ ሰው ራሱን መርዝ ይሰጠውና በዚያ ራሱን እየጎዳ እንዲቀጣ ይደረጋል ጀሃነም ውስጥ። ወመን ተረዳ ሚን ዐላ ጀበልን ፈቀተለ ነፍሰሁ ሰየተረዳ ፊ ናሪ ጀሃነም አው ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። ምናሉ ቀጥለው ነቢያችን ሰለላሁ ዐለይሂ ወሰለም ከተራራ ላይ ራሱን ጥሎ የገደለ ሰው፣ ራሱን ያጠፋ ሰው በጀሃነም ተራራ ውስጥ እንዲንከባለል ይደረጋል። እዚያ ውስጥም ልክ በዚያ መሰረት ይቀጣል አሉ። ስለዚህ ሰዎች ጥንቃቄ አድርጉ። ራስን ማጥፋት በጣም ከባድ ወንጀል ነው። በጣም ከባድ ከሚባሉ ወንጀሎች ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ከልክሏል። ሱረቱ ኒሳ ላይ ምን አለ? ወላ ተቅቱሉ አንፉሰኩም ኢነላሃ ካነ ቢኩም ረሒማ ይላል። ነፍሳችሁን አትግደሉ፣ አላህ በእናንተ ላይ አዛኝ ነውና ይላል። ሌላ ቦታ ላይ ምን አለ? ወላ ቱልቁ ቢአይዲኩም ኢለ ተህሉከ፣ ራሳችሁን በራሳችሁ እጅ ወደ ጥፋት አትጣሉ ይላል። ነፍሳችሁን በራሳችሁ እጅ ወደ ጥፋት አትጣሏት እያለ ከልክሎናል። ጥንቃቄ አድርጉ። ራስን ማጥፋት በጣም ከባድ ወንጀል ነው። ራስን ወደ ማጥፋት ደረጃ አትድረሱ። እዚህ ዓለም ላይ ለሚፈጠር ማንኛውም ችግር ያልፋል ብላችሁ አስቡ። ዛሬ ከፍቷችሁ ከሆነ ነገ ደስታ ይመጣል። ዛሬ ደስተኛ ሆነህ ከሆነ ደግሞ ነገ እንድትከፋ የሚያደርግህ ነገር ይከሰታል ብለህ ራስህን አሳምነው። ሁሌ ደስታ አይዘወትርም እዚህ ዓለም ላይ። ሁሌ እንዲሁ እንደከፋህም አትኖርም። ወቲልከ አልአያሙ ኑዳዊሉሃ በይነ ናስ አለ አምላካችን አላህ። እነዚህን የዚቻን ዓለም ቀናቶች በሰዎች መካከል እገለባብጣታለሁኝ ብሏል። ዛሬ ደስታ ከሆነ ነገ ይከፋሃል። ነገ ዛሬ ከፍቶ ከሆነ ነገ ትደሰታለህ። ሁሌ ደስታ የምታገኙት ጀነት ስትገቡ ጊዜ ነው። እዚህ ዓለም ላይ ግን ደስታና መከፋት እየተፈራረቀባችሁ ነው የሚሄደው። ሲከፋችሁ እየታገሳችሁ፣ ስትደሰቱ አላህን እያመሰገናችሁ አሳልፏት ይችን ዓለም። ራሳችሁን አታጥፉ። አሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላህ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ከልጅ ልጅክ ተወልጄ አድንሃለሁ ያለውስ ትላለች። አምላክ ፈጽሞ ይህን ቃል ለአዳም አላለውም። አምላክ ፈጽሞ ይህን ቃል ለአዳም አላለውም። ሌላ ቃል ነው ያለው። እንደሚታወቀው አዳም እና ሔዋን ገነት እንዲገቡና እንዲበሉ፣ እንዲጠጡ፣ እንዲደሰቱ ነገር ግን የሆነችን ዛፍ እንዳይቀርቧት ታዘው ነበር በአምላክ። ነገር ግን እነርሱ ሰይጣንን በመታዘዝ ያችን ዛፍ በሉ። አምላክም ከጀነት እንዲወጡ ወሰነባቸው፣ ወደ ምድር እንዲወርዱም ወሰነባቸው። ይህን ሲገልጽ ምን አለ አምላካችን አላህ ሱረቱል በቀራ ላይ? وقلنا يا آدم اسكن أنت وزوجك الجنة وكلا منها رغدا حيث شئتما ولا تقربا هذه الشجرة فتكونا من الظالمين። አዳምና ሔዋንን እንዲህ አልኳቸው፣ አዳምና ሔዋን ሆይ ወደ ገነት ግቡ፣ ብሉ፣ ጠጡም፣ ተደሰቱ በእርሷ ውስጥ። አደራ ግን ያችን የዛፍ ቅጠል እንዳትቀርቧት ነፍሳቸውን ከበደሉ አካሎች ትሆናላችሁና አልኳቸው አለ። ከዚያም በኋላ በሰይጣን ጉትጉት አማካኝነት በሉ ያችን የዛፍ ቅጠል። ከዚያም አምላካችን አላህ ወደ ምድር እንዲወርዱ ከገነት እንዲወጡ ወሰነባቸው። የዛኔ ግን የነገራቸው ቃል ለአዳምና ለሔዋን ተወልጄ ከልጅ ልጆቻችሁ አድናችኋለሁኝ አላላቸውም። በፍጹም ያላቸው ሌላ ነበር። ምንድን ነው ታዲያ ያላቸው? እንዲህ አላቸው፣ قلنا اهبطوا منها جميعا فإما يأتينكم مني هدى فمن تبع هداي فلا خوف عليهم ولا هم يحزنون። አዳምና ሔዋንንም በሉ ከገነቴ ውረዱ ወደ ምድር አልኳቸው። ከዚያም በኋላ እንዲህ ብዬ ቃል ኪዳኔን ያዝኩላቸው አለ። ምን አላቸው? ከእኔ የሆነ ቅኑ መንገድ እስልምና የሚባል ላንተም እንዲሁም ለዙርያዎችህ ሁሉ በነቢያቶች አማካኝነት በምልክ ጊዜ ያንን ካንተና ከዙርያዎችህ የተከተለ ያን ቅኑ መንገድ በእናንተ ላይ ፈጽሞ ፍራቻና ሐዘን የለባችሁም። ወደ ገነት የመመለሻችሁም መንገድ እርሱ ብቻ ነው። ነገር ግን ያንን ላንተም እንዲሁም በነቢያቶቼ አማካኝነት የማወርደውን ቅኑ መንገድ እስልምናን ያስተባበለ ከዙርያዎችህ ያልተከተለ ያንን ቅኑ መንገድ እስልምናን ወደ ገሃነም ትመለሳላችሁ፣ በገሃነምም ውስጥ ለዘላለም ዘውታሪዎች ናችሁ። ይህን ቃል ነው አስይዞ ያወረዳቸው። ከዚያም አምላካችን አላህ ይህን ቃሉን ሞላ። በየጊዜያቶቹ ነቢያቶችን እየላከ ያንን ቅኑ መንገድ ለአዳም ቃል የገባለትን ለሰው ዘር እንዲያስተምሩ አደረጋቸው። እነ ኖሕን፣ እነ አብርሃምን፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዒሳ ወይንም ኢየሱስ፣ እነ ሙሐመድ፣ አጠቃላይ ነቢያቶችን ሁሉ እየላከ ያን ቃሉን ሞላ አምላካችን አላህ። ይህ ነው የተገባለት ቃል። ወደ ገነት የመመለሻህ መንገድ አንድ መንገድ እልክልሃለሁኝ እርሱ እስልምና ነው እያለ ነግሮታል። ያንንም መንገድ ለነቢያቶች እየላከ አስተማረ። አዳም ወዲያው ወደ ምድር ከወረደ በኋላ ለኃጢአቱ ምህረትን ተማጽኗል። ጌታዬ ሆይ ይቅር በለኝ ብሎ ይቅር ተብሏል። ፈጽሞ አድንሃለሁኝ ተወልጄ ተሰቅዬ ተደብድቤ ተቀብሬ ይህን ቃል አላለውም። ግልጽ ነው አይደለም? ሰላም አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ለእኔም መልስልኝ፣ ቁርአንን ለነቢዩ ሙሐመድ ማን ነው የሰጣቸው ወይንም የት አገኙት ትላለች። ጥሩ ጥያቄ። ቁርአንን ለነቢዩ ሙሐመድ የሰጣቸው አምላካቸው አላህ ነው። አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱ ሹዓራ ላይ ሲናገር ምን አለ? ወኢነሁ ለተንዚሉ ረቢል ዓለሚን ይላል። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ ነው የተወረደው አለ። ነዘለ ቢህ ሩሑል አሚን፣ ከአላህ ዘንድ መልአኩ ጅብሪል ታማኙ መንፈስ ይዞት ወረደ። ለማን? ዐላ ቀልቢከ፣ ባንተ ልብ ላይ እያለ ይገልጽላቸዋል። ግልጽ ነው አይደለ? ቁርአንን የተሰጡት ከአምላካቸው ከአላህ ዘንድ ነው። ማን ይዞት ወረደ? መልአኩ ጅብሪል። መልአኩ ጅብሪል ስራው ምንድን ነው? ከአምላክ ዘንድ የአምላክን ቃል ለነቢያቶች ማመላለስ ነበር ስራው። ለሁሉም ነቢያቶች ከአምላክ ዘንድ መልእክትን ሲያመላልስ የነበረው መልአክ መልአኩ ጅብሪል ወይንም ሩሐል ቁድስ መንፈስ ቅዱስ ወይንም ገብርኤል ብላችሁ የምትጠሩት ይህ ታላቅ መልአክ ስራው ይህ ነው። አምላካችን አላህ ይህን እንዲሰራ አዞታል፣ ወክሎታል። ለነ ኢብራሂም፣ ለነ እስማዒል፣ ለነ ኢስሐቅ፣ ለነ ያዕቁብ፣ ለነ ዩሱፍ፣ ለነ ሙሳ፣ ለነ ዒሳ፣ ለነ ዘከርያስ ለሁላቸውም ሲያመላልስ የነበረው የአምላክን ቃል መልአኩ ጅብሪል ነው። እንዲሁ በመጨረሻውም ዘመን ቁርአንን ለነቢዩ ሙሐመድ ያመላልስ ዘንድ አዞት ሲያመላልስ ነበር። ለዚያም ነው ምን አለ? ወኢነሁ ለተንዚሉ ረቢል ዓለሚን አለ። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ የተወረደ ነው። ነዘለ ቢህ ሩሑል አሚን ታማኙ መንፈስ ነው ይዞት የወረደው ከአምላክ ዘንድ፣ ዐላ ቀልቢከ ባንተ ልብ ላይ እያለ ለእርሳቸው እንዳወረደላቸው ቁርአን እንደሰጣቸው ይገልጻል። ከአምላክ ዘንድ አድርስ ተብሎ ግልጽ ነው አይደለም? ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና ይላል ሌላ ቦታ ላይ። ሙሐመድ ሆይ ከዚህ በፊት ለነቢያቶች ሁሉ መንፈሴን ትእዛዝ እያስያዝኩኝ ስልከው እንደነበር ሁሉ ጅብሪልን እንዲሁም ዛሬም ያንኑ መንፈሴን እያለ ይገልጻል። መልአኩን ጅብሪልን ለማለት ነው። እርሱን እነሆ ለመጨረሻውም ነቢይ ለሙሐመድ አድርስ ብዬ እየላኩ ትገኛለሁኝ ይላል። አውሐይና ኢለይከ ምን አምሪና የኔን ትእዛዝ የኔን ቃል ወደ አንተ በመልአኩ ጅብሪል አማካኝነት እያስተላለፍኩኝ ነው ይላቸዋል። እና ይህ ነው ቁርአንንም የተሰጡት ከአላህ ዘንድ ነው። ያንን ማን እያወረደ? መልአኩ ጅብሪል። ልክ ለነ ኢብራሂም፣ ለነ ኢስሐቅ፣ ለነ እስማዒል፣ ለሁላቸውም ነቢያቶች ሲያመላልስ እንደነበረው። ሰላም አለይኩም ወረሕመቱላሂ ወበረካቱ።